ሰላም ጤና ይስጥልኝ የአብዱኪ Editing ቤተሰቦች፣ እንዴት ናችሁ? በዛሬው ቪዲዮአችን ምርጥ የሆነ thumbnail ለ entertainment channel፣ ለ documentary ቻናሎች፣ ለተለያዩ ቻናሎች የሚሆን ምርጥ የሆነ thumbnail እንዴት አድርጋችሁ በሞባይላችሁ በ PixelLab እንደምትሰሩ እናያለን። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ PixelLab application ትከፍታላችሁ። ከዛ በመቀጠል new text የምትለዋን ከላይ የ delete ምልክቷን ትነኩና delete ታረጉታላችሁ። ከዛ በመቀጠል ጥግ ላይ ያለችዋን ምልክት ትነኩና image size የሚለው ውስጥ ትገቡና ቀስቷን ነክታችሁ YouTube thumbnail ታረጉትና okay ትሉታላችሁ። ከዛ በመቀጠል color የሚለው ውስጥ ትገባላችሁ። ከዛ color የሚለውን ከላይ ያለውን ትነኩትና ጥቁር color ላይ ታረጉታላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል ከላይ plus ምልክቷን ትነኩና from gallery የሚለው ውስጥ ትገባላችሁ። ከዛ በመቀጠል ይሄን background ታስገባላችሁ። እናንተ ከምትሰሩት ቪዲዮ ጋር የሚያያዝ background ታስገባላችሁ። ከምትሰሩት የዜና ከሆነ ከዜናው ጋር መሄድ፣ documentary ከሆነ ከ documentary ው ጋር መሄድ background ታስገባላችሁ። እኔ ይሄን አስገብቻለሁ። ከዛ size ኡን full ታረጉትና right ትሉታላችሁ። ከዛ በመቀጠል opacity የሚለው ውስጥ ትገቡና ትቀንሱታላችሁ opacity ውን። ከዛ እኔ 60 አረገዋለሁ። 60 ላይ አድርጌ right እለዋለሁ። ከዛ በመቀጠል plus ምልክቷን አሁንም ትነኩና from gallery ትሉና ያዘጋጃችሁትን documentary ው ላይ ወይም entertainment ለ entertainment ቪዲዮ ከሆነ የምትፈልጓቸውን ሰዎች የምታስገቧቸውን እዚህ ጋር እንዲታዩ የምትፈልጓቸውን ሰዎች ፎቶአቸውን ታስገባላችሁ። Background ታጠፉና ታስገባላችሁ። Background እንዴት እንደሚጠፋ ማታውቁ ሰዎች ካላችሁ ከዚህ በፊት የሰራሁት ቪዲዮ አለ፣ description box ላይ ያስቀምጥላችኋለሁ። እሱም ማየት ትችላላችሁ። ከዛ ያጠፋችኋቸውን ታስገባላችሁ። እንደዚህ እኔ ለምሳሌ ነው ይሄንን ያስገባሁት። ከዛ መቀጠል ሌላም እንደዚሁ አብዛኛው በተለይ ዜና ቻናል ለምትጠቀሙ፣ entertainment channel ለምትጠቀሙ ከሁለት ከሶስት በላይ ፎቶ ስለምታስገቡ እንደዚህ እያደረጋችሁ ታስገባላችሁ። እኔ ይኸው ለምሳሌ ለእናንተ ሶስት ፎቶ አስገብቼ ያሳያችኋለሁ። ይሄን ፎቶም እንደዚህ አድርጌ አስገብቼዋለሁ። ከዛ አሁንም ከእንደገና እናስገባለን። ሁለተኛ ሶስተኛውን ፎቶ እናስገባለን። ወደምትፈልጉበት እንደፈለጋችሁ አድርጋችሁ size ኡን እየቀነሳችሁ እያስተካከላችሁ አስገብታችሁ ታስቀምጡታላችሁ ፎቶዎቹን። ከዛ መቀጠል ከላይ ያለችዋን ምልክት ትነኳታላችሁ። እኔ ምነካትን ምልክት ከላይ ያለችዋን ትነኩና ከዛ በኋላ ይህን ወደ ላይ ከፍ ታደርጉታላችሁ። የመሀለኛው ከኋላ እንዲሆን ማለት ነው። ከዛ መቀጠል እንደዚህ ሲሆንላችሁ ያምራል ማለት ነው። ከኋላ ሲሆን የመሀለኛው፣ ከፊት ሲሆን ግን ይከልልባችኋል ሁለቱን። ለዛ text የሚለው ውስጥ ትገቡና add ታረጋላችሁ text። ከዛ እናንተ የምትጽፉትን ስለ ዜና ከሆነ የዜናውን ርዕስ ትጽፋላችሁ እዚህ ጋር። Entertainment ከሆነ entertainment ጽሁፍ ትጽፋላችሁ። ያው እኔ አሁን ከ documentary ነገር ነው የጻፍኩት። እኔ ለምሳሌ የጻፍኩት እኔ 10 የዓለማችን ቢሊዮነር ባለሀብቶች የስኬት ሚስጥር ብዬ ነው የጻፍኩት። ለምሳሌ ለእናንተ ለማሳየት ነው። እንደዚህ አይነት ቻናል የምትሰሩ ሰዎች ደግሞ በጣም የሚመች thumbnail ነው። ከዛ መቀጠል font የሚለው ውስጥ ትገባላችሁ። ከዛ የአማርኛ font ከዚህ በፊት የሰጧችሁ ላይ ትገቡና ቺቮ ደማቅ የሚለውን እሱን ትነኩታላችሁ። እናንተ የፈለጋችሁትንም መጠቀም ትችላላችሁ። እኔ ይሄንን ስለተጠቀምኩ ነው። ከዛ መቀጠል ታሰፉታላችሁ። ከዛ size የሚለው ውስጥ ትገቡና size ኡን 60 ታረጉታላችሁ። እናንተ የፈለጋችሁትንም ያክል ማድረግ ትችላላችሁ። ግን እንዲያምር ተለቅ እንዲልላችሁ 60 ታረጉታላችሁ። ከዛ መቀጠል text background የሚለው ውስጥ ትገቡና ታበሩታላችሁ። ስታበሩት እንደዚህ background ያመጣል። ከዛ በመቀጠል background ኡን እንደፈለጋችሁ አድርጋችሁ እንደዚህ መጠቀም ትችላላችሁ። እንደዚህም እያዟዟራችሁ በሚያምር ሁኔታ አስቀምጣችሁ መጠቀምም ትችላላችሁ። እናንተ በምትፈልጉት ቦታ በምትፈልጉት side አስቀምጣችሁ መጠቀም ትችላላችሁ። እኔ ግን ቀጥ አድርጌ መጠቀም ነው አሁን ለጊዜው የፈለግኩት። ከዛ በመቀጠል ወደ ታች ታረጉትና left padding የሚለውን ትጨምሩለታላችሁ፣ right የሚለውንም ትጨምሩለታላችሁ። ሁለቱም በኩል ትጨምሩለትና full ታረጉታላችሁ። Full እንዲሆን ማለት ከጥግ እስከ ጥግ እንዲሞላላችሁ ታረጉታላችሁ። ከዛ በመቀጠል Bottom የሚለውንም እሱንም ወደ ታች ታረጉታላችሁ። እሱንም እንዲሸፍንላችሁ ታረጉታላችሁ። ከዛ በመቀጠል ትንሽ ከፍ ታረጉትና የዛኛውንም ትቀንሱታላችሁ ከላይ ያለውንም። ከዛ በመቀጠል መሀል ላይ እንዲሆንላችሁ ታረጉታላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል ትንሽ ወደ ታች ታረጉታላችሁ። አስተካክላችሁ እያያችሁ ታስቀምጡታላችሁ። ከዛ በመቀጠል እዚህኛው ውስጥ ትገቡና መሀል ላይ ያለውን ትነኩታላችሁ። ከዛ right ትሉታላችሁ። እንደዚህ የምታረጉት መሀል ላይ እንደዚህ ጽሁፉ መሀል ላይ እንዲሆንላችሁ ነው። ከዛ በመቀጠል እንደዚህ ካረጋችሁት በኋላ relative color ኡን ታስተካክላላችሁ። Color ኡን እናንተ የምትፈልጉትን color ታረጋላችሁ። እኔ አሁን ለምሳሌ ለእናንተ እስከ ቢሊየነር እስከሚለው ድረስ ሰማያዊዋን ታስጠጓትና ይሄን color ታረጉታላችሁ። እኔ ለምሳሌ ነው እንደዚህ ያረኩት። ከዛ የቀረውን ደግሞ ሌላ color ማድረግ ትችላላችሁ እንደፈለጋችሁ። ሙሉውንም ነጭ ማድረግ ትችላላችሁ። እናንተ በመረጣችሁት color መጠቀም ትችላላችሁ። ከዛ በመቀጠል ስቶክ የሚለው ውስጥ ትገቡና ስቶኩን ታበሩታላችሁ። እንደዚህ ከመጣባችሁ ያቺን ነጯን ነክታችሁ ሰፋ ስታረጓት ይስተካከልላችኋል። ከዛ በመቀጠል ስቶኩን በምትፈልጉት color መጠቀም ትችላላችሁ። እናንተ እያማረጣችሁ የፈለጋችሁትን color እየቀያየራችሁ ማድረግ ትችላላችሁ። እኔ ግን በጥቁር ነው የፈለኩት። ጥቁር አረገውና stroke width የሚለውን 5 አረገዋለሁ። ከዛ right ትለዋለሁ። ከዛ በመቀጠል relative position የሚለው ውስጥ ትገቡና መሀል ላይ ታረጉታላችሁ። ይሄ የሚጠቅማችሁ መሀል ላይ እርግጠኛ ሆናችሁ ለማድረግ ነው። ከዛ በመቀጠል አብዛኞቹ YouTuber ኦች የሚጠቀሟትን በቀይ ምልክት አድርገውና ቀስት አድርገው የሚጠቀሟትን እንዴት አድርጋችሁ ደግሞ በ PixelLab እንደምትጠቀሙ እናያለን። ከዛ በመቀጠል plus ምልክቷን ትነኩና ወይም እዚህ ጋር ትገቡና shape የሚለው ውስጥ ትገባላችሁ። ከዛ በመቀጠል ቀስቷን ትነኩትና shape ኡን ክብ ታረጉታላችሁ። ከዛ በመቀጠል opacity የሚለውን 0 ላይ ታረጉታላችሁ። 0 ላይ ታረጉታላችሁ። ከዛ በመቀጠል ወደ ላይ ከፍ ታረጉትና stroke width የሚለውን እዚህ ጋር ትጨምሩለታላችሁ፣ 8 ታረጉታላችሁ። ከዛ በመቀጠል color ኡን እዚህ ጋር ትቀይሩታላችሁ። እናንተ የምትፈልጉትን ማድረግ ትችላላችሁ። ብዙ አብዛኞቹ YouTuber ኦች ቀይ ነው የሚያደርጉት። ይህንን ታረጉታላችሁ። ከዛ right ትሉታላችሁ። ከዛ መቀጠል የምትፈልጉበት ቦታ፣ መጠቆም የምትፈልጉበት ቦታ፣ ሰውን መሳብ የምትፈልጉበት ቦታ ላይ እንደዚህ ታረጉትና አስተካክላችሁ ታስቀምጡታላችሁ ማለት ነው። እንደዚህ ቀይ አርጋችሁ ክብ አርጋችሁ ታስቀምጡታላችሁ። አብዛኞቹ YouTuber ኦች ይጠቀሙበታል። ከዛ መቀጠል አሁንም shape የሚለው ውስጥ ትገቡና ቀስቷን ትነኳትና እቺን የቀስት ምልክቷ ላይ ታረጉታላችሁ። ከዛ እንደዚህ ቀስት ያመጣላችኋል። ከዛ በመቀጠል ቀስቱ ሲመጣላችሁ ወደ ላይ ከፍ ታረጉትና color ኡን ትቀይሩታላችሁ። Color ኡን ተመሳሳይ ታረጉታላችሁ ከላይኛው ጋር። ከዛ በመቀጠል right ትሉታላችሁ። ከዛ በመቀጠል size ኡን ትቀንሱታላችሁ። እናንተ የምትፈልጉት size ታረጉታላችሁ። የምትፈልጉት ቦታ ላይ የምትፈልጉት size ያክል ታረጉትና እቺን ነጯን እየያዛችሁ ከዛ አስተካክላችሁ ታስቀምጡታላችሁ። ወደ ቀዩ እንዲጠቁም አድርጋችሁ እንደዚህ አድርጋችሁ አስተካክላችሁ ታስቀምጡታላችሁ። ከዛ በመቀጠል የቀረ ነገር ካለ thumbnail ኣችሁ ላይ እያያችሁ ታስተካክሉታላችሁ። የሚስተካከል ነገር፣ የሚጠጋ ነገር ካለ ሁሉንም ነገር አይታችሁ ታስተካክሉታላችሁ። ከዛ በመቀጠል thumbnail ኣችሁ እንደዚህ ካማረላችሁ በኋላ ከላይ ያለችዋን የ save ምልክት ትነኩና save as image ትሉታላችሁ። ከዛ በመቀጠል ቀስቷ ምልክቷን ትነኩና ultra ላይ ታረጉትና save to gallery ትሉታላችሁ። ከዛ በመቀጠል የዛሬው ቪዲዮአችን ይህን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁ እንዳትረሱ። ቻው።